ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ እዚህ የአላህ ስብሓነ ወተዓላ ተአምር የሚታይበት፣ የተፈጥሮ ውበት የምንመለከትበት ቦታ ላይ ተቀምጠን ትንሽ ነገር እንተዋወስ በሚል ነው። ያው ያለንበት ጊዜ ከመቼውም ጊዜ የበለጠ እንግዲህ የተከበረው የሻዕባን ወር ወደ መጨረሻው አጋማሹን እየጨረስን ወደ ረመዳን እየቀረብን ከፊት ለፊታችን በጉጉትና በናፍቆት የሚጠበቀው ታላቁ ወር ሸህሩ ረሕማ ወልመግፊራ፣ የእዝነቱ፣ የምህረቱ፣ የይቅርታው ወር ከፊታችን እየመጣ ነው። ለሰው ልጅነት በህይወታችን ብዙ የተለያዩ ወጣ ገባ ባህሪያቶች፣ ተግባራቶች፣ ስህተቶችና ጥፋቶች፣ አላህ ጋር የሚያርቁና የሚያጣሉ ተግባራቶች በእኛነታችን ውስጥ ያልፋሉ። አላህ ስብሓነ ወተዓላ ለባሮች ከሚሰጣቸው ትልቅ ፉርሳ፣ የህይወት አጋጣሚና እድል የረመዳን ወር ትልቁን ቦታ ይይዛል። በሀያታችን ውስጥ ትልቅ ሚና፣ ትልቅን ስራ ሰርተን ልናልፍበት የሚገባውና ማንነታችን ልናስተካክልበት፣ እርቅ ልንፈጽምበት፣ ራሳችን ልናይበት የምንችለው ትልቁ ወር የረመዳን ወር ነው። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በህይወት ላይ ለመኖር ከተመኙበት፣ ዱንያ ላይ ለመቆየት ካሰቡበት ትልቁና ወሳኝ ጊዜ የረመዳን ጊዜ ነው። ነቢዩ ዱንያን በህይወት ለመኖር የተመኙበት ጊዜ ብዙ አይታወቅም። እንደሚታወቀው በሐዲሶቻቸው ላይ أن أقاتل في سبيل الله ثم الدنيا፣ በአላህ መንገድ መጋደልና መሞትን፣ ከዛም መቀስቀስና መሞትን ሁለት ሶስት እየደጋገሙ ተናግረዋል። ለዱንያ መቆየት ما لي وما للدنيا፣ በሌላው ሐዲሳቸው ላይ እኔና ዱንያን ምን አገናኘን እያሉ እንደገለጹት፣ ነቢዩ በሐዲስ ላይ እንደሚታወቀው ዱንያ ላይ ለመቆየት የተመኙበት ብቸኛ ነገር ቢኖር ረመዳን ነው። ለዚህም በዱዓቸው ማሳያ እንደሚታወቀው اللهم بارك لنا في رجب وشعبان وبلغنا رمضان፣ ጌታችን ሆይ የረጀብን ወርና የሻዕባንን ወር በረከት ለግሰን ረመዳን እናገናኘን ይሉ ነበር። የረመዳን ወር ትልቅነት በሰው ልጆች ሀያት ውስጥ ያለውን ቦታ ለማሳየትና የረመዳንን ክብር ለመግለጽ ነው። ረመዳን ተራ ጊዜ፣ ተራ ወር፣ ተራ ወቅት አይደለም። አላህ ስብሓነ ወተዓላ ትልቁ ተአምሩን ያወረደበት፣ ቁርአን ለሰው ልጆች የህይወት መመሪያ ሆኖ የመጣበት ወር ነው። ይህ ወር ሸህሩል መግፊራ የሆነበትም ለዛ ነው። ሰዎች የበለጠ አላህ ጋር እርቅ የሚፈጽሙበት፣ የሚቃረቡበት፣ ከአላህ የራቁት የሚቀርቡበት፣ ቁርአኑን የረሱት ቁርአንን የሚያነሱበት፣ ሶላቱ የሚጣፍጥበት፣ ዚክሩ የሚጣፍጥበት፣ ኢባዳው የሚጣፍጥበት ወር ነው። ይሄ የህይወታችን ትልቁ ኮርስ፣ በአመቱ ላይ ያለንን ክፍተት የምናስተካክልበት፣ ትልቁን training የምንወስድበት ነው። ለአመቱ ስንቅ የምንሰንቅበት። ይህን ማድረግ የምንችለው ግን ረመዳንን ስናውቀውና ስንቀበለው ነው። በአግባቡ ስንዘጋጅበት ነው። በትክክለኛ ማንነት ተውበት አድርገን፣ ጥፋታችን ተሰምቶን፣ ለአላህ እስትቅራር አድርገን፣ እዕትራፍ አድርገን፣ በግልጽ አላህ ጋር ተነጋግረን፣ የእኛ ጌታ ወደ ማንም እንድንጋለጥ ለማንም እንድንወጣ የማይፈልግ ጌታ ያለን ህዝቦች ነን። አላህ በሱትር የሚምር ጌታ ነው። ወደ አላህ ማልቀስና ተደሩዕ ብቻ ነው የሚፈልገው። ያ ረብ ብለን ተደፍተን አላህ ጋር ምህረትን ፈልገን መነሳት ነው። በሀያታችን ይሄ ረመዳን ምናልባት የመጨረሻ ረመዳናችን ሊሆን ይችላል። ደግሞ ማናገኘው እድል ሊሆን ይችላል። ብዙ ሰዎች ረመዳንን ተመኝተውት ረመዳን ጋር ሳይገናኙ ህይወታቸው አልፏል። ይሄንን ትልቅ ምህረት፣ ይሄንን ትልቅ እዝነት የያዘ ወር እንዲሁ ማሳለፍ ደግሞ የነቢ ስ ስለም እርግማን ነው። እንግዲህ የረጋሚዎች ሁሉ እርግማን ነው። በጅብሪል ዱዓ አድራጊነት በነቢ ሙሐመድ ስ ስለም አሚን ባይነት የተደረገ ዱዓ ረመዳን ጋር ተገናኝቶ።